በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁላችሁም የእግዚአብሔር ቸርነት የእመቤታችን የቅድስት ድንግል ማርያም አማላጅነት በረከት ይጠብቀን ይጠብቃችሁ። እንግዲህ ዛሬ በዚህ ስፍራ የተገኘ ነው በአዲስ አበባ ከተማ ባሉ አጠቃላይ ሰንበት ትምህርት ቤቶች የሚካሄደውን የአጠቃላይ ፈተና ምክንያት በማድረግ መግለጫና ሀሳብ ለመስጠት ነው። እንደሚታወቀው በአዲስ አበባ ሀገረ ስብከት ወደ 260 አብያተ ክርስቲያናት አሉ። ከነዚህ መካከል ደግሞ ወደ 200 በሚሆኑት አብያተ ክርስቲያናት የሚሰጥ የአዲስ አበባ ሀገራዊ ሀገር አቀፍ ፈተናን በተመለከተ ሐምሌ 13 ቀን 2017 ዓመተ ምህረት የሚከናወን ፈተና ይሆናል። ፈተናው የሚካሄድባቸው የተመረጡ ስፍራዎች ወደ 130 የሚጠጉ ሲሆኑ ፈተና የሚፈተኑት ተማሪዎች የአራተኛ፣ የስምንተኛና የአስረኛ ክፍል ተማሪዎች ናቸው። እንግዲህ አስቀድሞ በሊቃውንተ ቤተ ክርስቲያን በተለያዩ መምህራን ሲከናወን ሲሰጥ የነበረ ትምህርት ነው። በዚህ ምክንያት ሰፊ ዝግጅት ተደርጓል። የአዲስ አበባ ሀገረ ስብከት የሰንበት ትምህርት ቤት ማደራጃ መምሪያ በአጠቃላይ የሚመለከተው ክፍል ሰፊ ዝግጅት ያደረገበት ስለሆነ በተለይም ደግሞ ለወላጆች ልጆቻቸውን እንዴትና በምን ሁኔታ ማሳደግ እንዳለባቸው የሚማሩበት፣ በርካታ ልጆች የሚገኙበት፣ የሚማሩበት፣ የሚቀረጹበት፣ የሚታነጹበት ሰፊ ዝግጅት የተደረገበት መርሃ ግብር ወይንም ክንውን ነው። በዕለቱ ሐምሌ 13 ቀን 2017 ዓ.ም ይህንን የፈተና ዝግጅት ምክንያት በማድረግ የአዲስ አበባ ሀገረ ስብከትና በአጠቃላይ በየክፍለ ከተማ ያሉ ቢሮዎች ዝግ ነው የሚሆኑት። በዚህ ዕለት ሁሉም የሀገረ ስብከት የክፍለ ከተማ ቤተ ክህነት ሰራተኞች በተመደቡ በተወሰኑ ጣቢያዎች እየተዘዋወሩ የፈተናውን ስነ ስርዓት በጸሎት ከማስጀመር ጀምሮ ልዩ ክትትል ያደርጋሉ። እንዲሁም በአድባራት በገዳማት ያሉ አስተዳዳሪዎችና ልዩ ልዩ የሚመለከታቸው አካላት በሙሉ በተመደቡበት ጣቢያ በመገኘት ፈተናውን ያስጀምራሉ። እንግዲህ በዚህ እንደ መጀመሪያ እንግዲህ ብዙ ዓመት የተደከመበት ስራ ቢሆንም ብዙ ልምምድ ያልተደረገበት በመሆኑ ሰፊ ጥንቃቄ የሚደረግበት ይሆናል። ከዚህም ጋር በተያያዘ እንደዚሁ በዕለቱ የሚፈተኑ ተማሪዎች የሰንበት ተማሪዎች ብዛት ወደ 14,000 የሚሆኑ ተማሪዎች ይሆናሉ። ሁሉም እንደሚያልፉ ተስፋ እናደርጋለን፣ እንመኛለን። እግዚአብሔር ሁላችንንም ይባርከን።
እሺ፣ ብፁዕ አባታችን አቡነ ሕርያቆስ የአዲስ አበባና የሀዲያ ስልጤ አህጉረ ስብከት ሊቀ ጳጳስ የሐምሌ 13ቱን የምዘና ፈተናን አስመልክተው ሰፊ ማብራሪያ አባታዊ መመሪያም ሰጥተውናል። ብፁዕነታቸውን እያመሰገን አዲስ አበባ እንደሚታወቀው በ2016ም ካሉት አህጉረ ስብከቶች አንደኛ እንደወጣ በትምህርት ምዘናው እናውቃለን። በ2017ም ደግሞ ያንን ደረጃውን አስጠብቆ አርአያነቱን ምሳሌነቱን ደረጃውን ጠብቆ እንደሚጓዝ ተስፋ አለን። በበሳል አባት የሚመራ ሀገረ ስብከት እንደመሆኑ መጠን በሀገረ ስብከታችን ከ260 በላይ ያሉ አድባራት ውስጥ ይሄንን ቅዱስ ሲኖዶስ የወጣበት የወረደበት የለፋበት አዲሱ ስርዓተ ትምህርት በሰንበት ትምህርት ቤት ውስጥ የሚሰጠውን ከ200 በላይ ሰንበት ትምህርት ቤቶች ይህንን የአዲሱን ስርዓተ ትምህርት እያስተማሩ እንደሆነ እናውቃለን። ወደ 300 ሺህ ተማሪዎችንም አካቶ ትምህርቱ በተገቢው ሁኔታ እየተሰጠ ነው። ለዚህ ትምህርት ስኬት የሀገረ ስብከታችን የየክፍሉ ኃላፊዎች የክፍሉ ኃላፊን በተለየ መልኩ ጉዳዩ ስለሚመለከታቸው ሌሎችም ተባባሪ እንዲሆኑ፣ የክፍላተ ከተሞች ስራ አስኪያጆች፣ የአድባራትና ገዳማት አስተዳዳሪዎች፣ የየክፍላተ ከተሞቹ የሰንበት ትምህርት ቤት አመራሮች፣ ወላጆች ሁላችንም ኃላፊነቱ ስላለብን ቀጣይ ትውልድ ላይ ነው ስራ የምንሰራው። ቀጣይ ትውልድ ጤናማ ከሆነ ምርታማ መሆን ይቻላል። ከነኚህ ወጣቶች መካከል ብፁዓን ሊቃነ ጳጳሳት እየወጡ ነው። ወጥተው አይተናል፣ እየወጡም ነው። ወደፊትም ደግሞ ይሄ ቀጣይነት ያለው ስራ እንዲሰራ ሊቃውንቱ፣ ቆሞሳቱ፣ ካህናቱ፣ ደጋግ ምዕመናን እንኳን ሳይቀር ከዚህ ትውልድ መካከል ነው የሚወለዱት። ስለዚህ ሰንበት ትምህርት ቤት ላይ ትኩረት፣ የተለየ ትኩረት፣ የተለየ ጥበቃ፣ የተለየ እንክብካቤ ያስፈልጋል የሚለውን መልእክት ማስተላለፍ ፈልጋለሁኝ። በተለይ በአድባራትና ገዳማት አስተዳዳሪዎች፣ ስብከተ ወንጌል ኃላፊዎች ቀረብ ብለው የሰንበት ትምህርት ቤት የልጆቻችንን ውሎ አዳራቸውን፣ ወላጆች ወደው ፈቅደው ወደ ቤተ ክርስቲያን የሚልኳቸውን እንክብካቤ በቃለ እግዚአብሔር እንዲታነጹ የቅርብ ክትትል ያስፈልጋል። ይህንን በቤተ ክርስቲያናችን ስም አደራ ማለት እንፈልጋለን። መልካም የምዘና ፈተና ለሁላችሁም እንዲሆንላችሁ፣ በመልካም ውጤት እንድንገናኝ በሀገረ ስብከታችን ስም ምኞቴን እገልጣለሁኝ። መልካም ፈተና።
እግዚአብሔር ከሁላችን ጋር ይሁን።